በከፋ ዞን ቦንጋ ከተማ የተገነባው ሀገር አቀፍ የቡና ሙዚየም ግንባታው ተጠናቆ ከተመረቀ ዓመታትን ቢያስቆጥርም ወደ ስራ መግባት ባለመቻሉ ቅር መሰኘታቸውን የቦንጋ ከተማ ነዋሪዎች ተናገሩ። የከተማው አስተዳደር ሙዚየሙን ተረክቦ የማስተዳደር ኃላፊነት የባህልና ቱሪዝም ሚኒስቴር መሆኑን ጠቅሶ የሕዝቡን ተደጋጋሚ ጥያቄ ለሚመለከተው አካል ቢያስተላልፍም ከሚኒስቴር መስሪያ ቤቱ ተገቢውን መልስ ማግኘት እንዳልቻለ አስታውቀዋል። ተመስገን ሽፈራው በዚህ ጉዳይ ያጠናቀረው ዘገባ አለ።
ባለቤት አልባው የከፋ ቡና ሙዚየም በቡና አምራችነታቸው ከሚታወቁ የሀገራችን አካባቢዎች የከፋ ዞን አንዱ ነው። አካባቢው ያለውን የቡና ሀብት መነሻ በማድረግም ሀገር አቀፍ የሆነ የቡና ሙዚየም ቦንጋ ከተማ ላይ ተሰርቷል። ይህ ከጀርባ የምትመለከቱት ብሔራዊ የቡና ሙዚየም በቦንጋ ከተማ በ1999 ዓ.ም ላይ ነው የመሰረት ድንጋይ የተጣለው። ሙዚየሙ በህዝቡ ተሳትፎና በባለሀብቶች ርብርብ 2007 ዓ.ም ላይ የተጠናቀቀ ቢሆንም ግንባታው ከተመረቀ በኋላ እስካሁን ድረስ ምንም አይነት እንቅስቃሴ ሙዚየሙ ላይ አይታይም። የዚህ ሙዚየም ያለ ስራ መቀመጥ የህዝቡ የሁል ጊዜ ጥያቄ መሆኑን ያነጋገርናቸው የቦንጋ ከተማ ነዋሪዎች ይገልጻሉ።
ይህ ሙዚየም እንዲገነባ ያው ትልቁን ሚና የተጫወተው ያው መንግስት ነው። ከዛ በመቀጠል ግን በመሰራቱ ብቻ ሳይሆን ከተሰራ በኋላ ሙዚየሙ ምን ደረጃ ላይ ነው ያለው፣ ሰው እያየው ነው ወይም ውስጡ ምን አይነት አገልግሎት አለ የሚለውን የመንግስት አካል መጥቶ እየተቆጣጠረው ነው ብዬ ለመናገር ይከብደኛል።
አሁን ይሄ ሙዚየም ሁለት አወዛጋቢ ነገር ነው ያጋጠመው። አወዛጋቢ ስል አንደኛ ፌዴራል ባህልና ቱሪዝም ሚኒስቴር እረከባለሁ ብሎ አልተረከበም። እዚህ ያለው ክልሉ መንግስት አስተዳድራለሁ ብሎ አላስተዳድርም። በሁለቱ መካከል ተጎሳቆለ። ያም አልረከብም። ተረክቦ ከሆነ ማደራጀት ነበረበት። ይህም ደግሞ ያልረከም ካለ ማደራጀት ነበረበት።
ሙዚየሙን ወደ ስራ ለማስገባት በርካታ ጥረቶች በከተማ አስተዳደሩም ሆነ በዞኑ አመራሮች ቢደረግም ሙዚየሙን ተረክበው ወደ ስራ ለማስገባት ግን የፌዴራል መንግስት አለመፈለጉን የቦንጋ ከተማ አስተዳደር ይገልጻል።
ዞሮ ዞሮ እንዲህ ነው ማለት ይከብዳል። የሆነ አስቸጋሪ ነገር እንዳለ አይታወቅም። ፌዴራል ጋር ግን ወደ ስራ እንዲገባው ሁሌ ይጠየቃል። በየትኛውም የከተማ ህዝብ ኮንፈረንስ ላይ ለምንድን ነው ሙዚየሙ ስራ ማይጀምረው? ያው ህዝቡ አዋጥቶ የሰራው ነው፣ በህዝብ የተገነባ ነው። ህዝብ እስከገነባ ድረስ ደግሞ ጥቅም ላይ መዋል አለበት። ከዛ አንጻር already 4 ዓመት አስቆጥሯል። ምንም አይነት ምላሽ የለም። ያው ታች እኛ እንጠይቃለን፣ ዞኑም ይጠይቃል፣ የክልልም መንግስት ይጠየቃ ነው እና እኔ ፌዴራል ባህልና ቱሪዝም ሚኒስቴር ጋር የጀማመሩት ስራ ሊኖር ይችላል፣ ግን still ነው ያው በተግባር የታየ ነገር የለም።
በርካታ የህዝብ ንብረት የፈሰሰበት ይህ የቦንጋ ከተማ የቡና ሙዚየም ላዩን አሳምሮ የሚሰራበትን የኔ ነው ብሎ የሚንከባከበውንና ህንፃውን ትርጉም ሊያመጣ ወደሚችል ተግባር የሚለውጠውን ሲጠብቅ 3 ዓመታትን አስቆጥሯል። ለልማት በሚል ከህዝቡ የተሰበሰበው ገንዘብም ዓላማውን ሙሉ ለሙሉ ሳያሳካ የአካባቢው ህዝብ ቁጭት ሆኖ ቀጥሏል። የሚመለከተው አካልም በዚህ ሙዚየም ላይ ግልጽ የሆነ ማብራሪያ እንዲሰጠው ህዝቡ ይፈልጋል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በባህልና ቱሪዝም ሚኒስቴር የህግ ጉዳዮች ዳይሬክተር የሆኑት አቶ በላቸው ድሪባ በስልክ መስመራችን ይገኛሉ። በቀጥታ እንደምን አሉ አቶ በላቸው?
እንደምን ዋላችሁ።
እንደው በቅድሚያ እንደው ዜናውን እንደተከታተል ነው ያው ብዙ ዓመት 3 ዓመት አስቆጥሯል። እስቲ መጀመሪያ እንደው በቅድሚያ ሙዚየሙ የተገነባው ለምን ዓላማ ነበር? እንደው ባጭሩ ቢነግሩኝ።
አመሰግናለሁ። አሁን እዚህ ጋር ማስገንዘብ የምፈልገው ነገር እንደ ባህልና ቱሪዝም ሚኒስቴር የተለያዩ ሙዚየሞች የሚገነቡባቸውን አሰራር ስርዓት establish እናደርጋለን፣ እናቋቁማለን። ከዚህ ከህግ ማዕቀፍ ጋር ተገናኝቶ ስታንዳርድ የሆኑ እንደ ሀገር ሊተገበሩ የሚገባቸውን ጉዳዮች ነው የምንሰራው። ነገር ግን አሁን በተያዘው ጉዳይ በዚህ በቦንጋ የቡና ሙዚየም የበላይ አመራሩ ማለት በባህልና ቱሪዝም ሚኒስቴር ውስጥ ያሉ የቅርስ ጥናትና ጥበቃ ባለስልጣንና ከሚኒስቴሩ ጋር ሆነው የዛሬ ዓመት አካባቢ ሄደው አይተውት እንደነበረ መረጃው አለን። በዛም መነሻ 2010 ላይ የባህልና ቱሪዝም ሚኒስቴር ከዚህ ጋር ተያይዞ ተቋም establish ለማድረግ የቡና ብሔራዊ የቡና ሙዚየም አስፈላጊነቱ always የሚታመንበት ከመሆኑ ጋር ተያይዞ እቅድ ይዞ እየሰራ እንደነበረ ይታወቃል።
ለምንድን ነው የተቋቋመው? የተገነባው ለምንድን ነው? ዓላማው ንገሩኝ መጀመሪያ።
ዓላማው በማህበረሰብ ፍላጎትና በነበረው የዞን አስፈጻሚ አካላት ማህበረሰቡን አቀናጅተው ይሄ ሙዚየም establish እንዲደረግ ፍላጎት ነበራቸው። በዛ መሰረት ሰርተዋል።
አሁን ባለቤቱ ማን ነው? አቶ በላቸው?
አቤት።
ባለቤቱ ማን ነው አሁን የሙዚየሙ?
አሁን ባለቤትነቱን ወደ እኛ እንውሰደው ነው ጥያቄው። ምክንያቱም ቀድሞ የሰራው የዞኑ አስፈጻሚ አካል ወይም አስተዳደር ከመሆኑ ጋር ተያይዞ ብሔራዊ የቡና ሙዚየም መሆን አለበት ተብሎ ስለታመነ የባህልና ቱሪዝም ሚኒስቴር ይውሰድ የሚል logic ተይዞ ነው። ከዛ ጋር ተያይዞ የክልሉ ባህልና ቱሪዝም ቢሮም በተመሳሳይ እንደዚህ አይነት ጥያቄዎችን ያነሳ ስለነበረ እንትኑን ተቋሙን ወደ ባህልና ቱሪዝም ሚኒስቴር በመውሰድ እንደ ሀገር ማስተዳደር ያስፈልጋል የሚል አቅጣጫ ተይዟል። አሁን ባለው ሁኔታ የግንባታው መነሻ ግን ባህልና ቱሪዝም ሚኒስቴር ግን አልነበረም።
ጥሩ። አሁን አቶ በላቸው፣ አሁን እኮ 3 ዓመት አስቆጥሯል ይሄ ነገር። አሁን ያለ ስራ ነው የተቀመጠው።
ልክ ነው።
እና ምንድን ነው ምክንያቱ? ምንድን ነው የሚሻለው?
አሁን በ2010 ላይ የተያዘውን እቅድ እንደ ባህልና ቱሪዝም ሚኒስቴር ህግ ማዕቀፍ ተዘጋጅቶለት በህግ ማዕቀፍ የሚተዳደርበትን ስርዓት ለማመቻቸት እቅድ ተይዞ ነበረ። እቅድ ተይዞ በነበረበትም አግባብ የህግ ክፍሉ የብሔራዊ ቡና ሙዚየምን ማቋቋሚያ ረቂቅ ደንብ አዘጋጅቷል። ይሄ የብሔራዊ ቡና ሙዚየም ረቂቅ ደንብ ሲዘጋጅ ለበላይ አመራሩ አሳይቶ ቅርብ ጊዜ በተደረገው የተለያዩ ዘርፎች የአመራር መለዋወጥ ምክንያት ወደኋላ የቀረብን ስራ አለ። ነገር ግን ይሄ የረቂቅ ደንብ ከዚህም በኋላ በየደረጃው በሚታዩ ባለድርሻና አጋር አካላት እንዲሁም ለጠቅላይ አቃቤ ሕግና ለጠቅላይ ሚኒስትር ቢሮ የምንልከው ነው የሚሆነው እንትኑ ከዳበረ በኋላ፣ ሰነዱ ከዳበረ በኋላ።
አሁን እኮ መረከብ ያለበት የሚኒስቴር መስሪያ ቤቱ ነው እያሉ ያሉት የከተማው አስተዳደሮች።
አዎ ልክ ነው። አሁንም እያልን ያለ ነው እኛ ይሄ establish ተደረገ እየተባለ ያለው ተቋም ባህልና ቱሪዝም ሚኒስቴር በህግ እንዲረከብ ነው መንገዶችን እያመቻቸን ያለ ነው። Because አንድ የሆነ ተቋም ስናቋቁም ተቋሙ የሚመራበትን ስርዓት በፌዴራል የአስፈጻሚ አካላት ህግ መሰረት የሚተዳደር ከመሆኑ ጋር ተያይዞ ህግ ማዕቀፍ አውጥተንለት በዚህ አይነት አግባብ እንዲተዳደር ማድረግ ነው። ምክንያቱም ራሱን የቻለ የአሰራር ስርዓት ለመፍጠር የሚያስፈልግ ከመሆኑ ጋር ተያይዞ።
አቶ በላቸው፣ አሁን እስኪ አሁን የሙዚየሙ ዕጣ ፈንታ እስከ መቼ እንጠብቅ እስኪ ነው መፍትሄውን?
እንደ አሁን የኛ ሀሳብ ምንድን ነው? ህግ ማዕቀፉን አዘጋጅተናል። ህግ ማዕቀፉ ላይ የሚጨመሩ የተለያዩ ግብአቶችን አሰባስበን ሰነዱን ለጠቅላይ ሚኒስትር ቢሮ መላክ ነው ድርሻችን የሚሆነው። በዛ መነሻ የዚህ እንትኑን የዚህ የሙዚየሙን አረካከብ ስርዓት ከዛ በኋላ የሚቀጥል ነገር ነው የሚሆነው ብዬ ነው የማስበው።
እንደ አቶ በላቸው፣ አሁን 3 ዓመት ማስቆጠር ከባድ አይሆንም ወይ? አሁን ተጠያቂው ማን ነው? 3 ዓመት ህንፃው ያለ አግባብ ሲቀመጥ ተጠያቂው ማን ነው? አሁን ይሄ ሁሉ ማን ነው የሚጠየቀው?
ቅድም እንዳነሳውልህ ነው። አሁን መጀመሪያ ሙዚየሙ establish ሲደረግ ወይም ለማቋቋም ሲታሰብ በባለቤትነት ማን ይመራዋል ተብሎ ታስቦ ነበር ነው ጥያቄ። አሁን እዛ ጋር ነው የሚያርፈው። አሁን ምንድን ነው የሆነው? ሙዚየሙ ያስፈልጋል አያስፈልግም፣ ምንም ክርክርም ጭቅጭቅም የሚያስፈልገው ጉዳይ አይሆንም። ነገር ግን መጀመሪያ እንትን ሲደረግ፣ initiate ሲደረግ ወይም ሀሳቡ ሲመነጭ ከሚመለከታቸው የከፍተኛ የፌዴራል መንግስት አካላት ጋር በተደረገ ግንኙነት አልነበረም። ቅንጅታዊ አሰራር ያልተዘረጋበት ሂደት ስለነበረ ነው። አሁን እኛ እያዘጋጀን ካለነው የህግ ማዕቀፍ ጋር ተያይዞ በሚቀጥሉት ጊዜያት በአብዛኛው 2011 ላይ ሂደቱ ተጠናቆ ወደ ህጋዊ ስርዓት ይገባል ብለን እናስባለን።
ጥሩ፣ አቶ በላቸው ሰፊ ማብራሪያ ስለሰጡን ከልብ አመሰግናለሁ።